Fooxa idri fooxa inakii nama sidax.
እሺ፣ እኔ ኮማንደር ከድር እባላለሁ።
ከድር ነው።
የኮማንደር ከድር ዊሊሳ እባላለሁ።
እሺ ኮማንደር፣
የዚህ የሬጅመንት አዛዥ ነኝ።
እስኪ የአፋር ልዩ ኃይልና ሚሊሻ በተለይ ጁንታውን ለመደምሰስ ትልቅ ስራ ሰርቷል።
እዚህ ላለው ሻለቃ።
በዚህ በተለይ ዞን 4 ተብሎ በሚጠራው አካባቢ ጉዳት ቢያደርስም በአጭር ጊዜ ውስጥ ግን እንዲደመሰስ ሆኗል እና ያደረጋችሁ ተጋድሎ ምን ይመስላል? ከዚህ አልፎ ደግሞ ሌሎች አካባቢዎች ላይ በአጎራባች ክልሎች አሉ አፋርና የጁንታው ኃይልና የአፋር ሚሊሻና ልዩ ኃይል እነሱን ለማስወጣት ምንድን ነው የሚሰራው?
ይህንን እንኳን ያው እንደ ሰራዊታችን በጣም እንደ አጋጣሚ ሆኖ ይሄ ጦርነቱ ሲፈጠር ሰራዊታችን በየቦታው እንትን ስለነበረ በሰዓቱ ሲደርሱ በደረሱበት ቦታ ላይ ጁንታውን ደግሞ በሚገባ ሁኔታ ነው ያደመሰሱት። ያልነበረውን ያልገመትነውን ጦርነት ስለነበረ፣ ስለዚህ ልክ ደግሞ የእነሱን ፍላጎት ሳይሆን ያልነበራቸውን አቅም ፈጥሮ ነው እንትን ያሉት እንደ አቅማቸው። እኛም ደግሞ ያልተዘጋጀንበት ጦርነት ቢሆንም ሲመጡ እንግዲህ ምላሽ ለመከላከልም በጣም አቅማችን ውስን ቢሆንም ታንክና የያዝነው መሳሪያ ጋር ነው የተገጣጠምነው። ቢሆንም ግን መድፍም ይዟል። በነበረን አቅማችን ቦታችን ደግሞ የራሳችን እስከሆነ ድረስ መሬት እናታችን ናት። በየትም ደግሞ ሌሊትም እየመጡ ነው። ይህንን ጥላት ለማስወጣት መዳከም ስለነበረብን አዳከምናቸው። እና ያው በዚህ እንትን ይሄ ጋሊኮ የሚባል ቦታ አለ። በዛ ነው የመጀመሪያ ሰዓት እንትን ጦርነት የከፈቱት። እንደገናም ያለው ጀምሮ ነው የመጡት። ስለዚህ የመጡበትን ልክ እንዳመጣጣቸው ነው የወጡት ደግሞ። እና ያው ይሄ ጦር ደግሞ በጣም እንደ አስፈላጊነቱ የነበረን አቅማችን ከማህበረሰባችን ጋር ሆነን፣ ከሚሊሺያ ጋር ሆነን የአፋር ሕዝብ የራሴ ነው በማለት ከነዚህ ከሰራዊታችን ጋር ተሰልፈው ነው የወጡት።
ኮማንደር፣ አንድ ቦታ ላይ ሆነ። እሺ፣
እና ልክ እንዳመጣጣቸው መለስናቸው ነው። የፈለጉትን ነገር አልተሳካላቸው።
እስኪ በተለይ በሰሜን ወሎ አካባቢ በአማራ ክልል በተለያዩ ቦታዎች ላይ ጁንታው ጥቃት እያደረሰ ነው ያለውና እነሱን ለመከላከል ጦርነቱ አፋር ላይ ባይኖርም ኢትዮጵያ ነጻ ሳትወጣ፣ ኢትዮጵያ ይሄ ጁንታ ሳይለቅ የአፋር ሕዝብ እንደማያቆም ቅድም ከኮንፈረንሱ ሲነገር ነበርና ምንድን ነው ትግላችሁ? እስኪ።
ይህንን እንደጀመርነው እንቀጥላለን፣ ወደኋላ የለም። ለምን አንደኛ እዚህ ጋር የእኛን ቀጠና ቢለቅም አጎራባቻችን ደግሞ መተኛትም የለበትም ብለን ነው የምናምነው እኛ። ስለዚህ አሁንም ጀምረናል። ለምሳሌ ያህል በዚህ በዞቢልም አካባቢም ጀምረናል። በዚህም ደግሞ በሀራና በእንትን በኩልም ጀምረናል። ስለዚህ አሁንም ከዚህ አጎራባች ከአማራ ክልልም ጋር አሁንም ከዚህ ደግሞ ከራያ ቆቦ አካባቢ ያሉትም ማህበረሰብም ጋር አንድ ላይ አጣምረን ማህበረሰቡ የዚህ ሰዎች ፍላጎት እንዳያዳብርና እነዚህ ደግሞ የመጨረሻ የኢትዮጵያ መጥፎ ሽብርተኞች እስከሆኑ ድረስ ማህበረሰቡ ያልገመተውን ነገር ውስጥ እንዳይገባ እነዚህ ገበሬዎቹን እየገደለ በመምጣት አሁንም ምላሽ እየሰጠን ነው ያለነው። ከአማራ ሚሊሻም ጋር አማራ ለፖሊሶችም ጋር አንድ ላይ ሆነን ማለት ነው። ስለዚህ አሁንም በዚህ ባህር አካባቢ ደግሞ ከመከላከያ ሰራዊት ጋር አንድ ላይ ሆነን ነው የጀመርነው። እና ጁንታውን ከኢትዮጵያ እስከምናጠፋ ድረስ ይሄ ሰራዊት ደከመኝ ሰለቸኝ ሳይል እየሰራ ነው።
አመሰግናለሁ።
እሺ፣ thank you።
እሺ፣ እንተዋወቅ፣ ስምህን ንገረን።
አዎ፣ እንደምታየው ያው የነበረው ነገር በሰዓቱ ዝግጅቱ ባልነበርም አርብቶ አደር ላይ የከፈተው ጉዳትን ቢኖርም በአፋር ክልል ላይ እንዳመጣጡም እሱ እንደፈለገው ሳይሆን እኛ ባደረግነው ነገሮች ከፍተኛ ኪሳራ በማድረሱ የአባላችን በጩቤ ታንክ በእጅ እስከ ማባረክ ድረስ ደርሷል። በዛ በመሰረቱ በአሁኑ ሰዓት ቀጠናችን ቢለቀውም በወንድሞቻችን በአማራ ክልል እስካሁን ያለው ነገር ላይ እስካሁን በራሳችን በኩል እኛም በአለቆች ትዕዛዝ እስካሁን ያለውን ነገር ላይ እስከ ዶብል ድረስ የእኛ አባሎች አለ እስካደረሰ ያለው ነገር ላይ ባለው መሰረት እስካሁን ያው ከአጎራባቾች ጋር በምናደርገው ነገሮች ላይ እስካሁን ያው ጥሩ ሁኔታ ነው። ከአማራ ክልል እስካልወጣ ድረስ እኛ ደግሞ የወንድሞቻችን አገራችን ሰላም እስከምትሆን ድረስ ከነሱ ጋር ጎን ሆነን አገራችን ሰላም እስከምትሆን ድረስ እስከ ህይወታችን መስዋዕት ድረስ እንሰጣለን።
ገዓስ ኡስማን ገዓስ እባላለሁ። ያው የነበረው ነገር መጀመሪያ ጁንታው በዚህ ያለው በኩል ሐምሌ 9 ነው የገባው። የመጀመሪያ ተኩስ የተጀመረው የዛን ሰዓት ነው። የዛኔ የነበረው ሁኔታ ቢኖር እነሱ ለመሸወድ እና ያው ለመታለል ሙከራ አድርጎ ነበር። የአፋር ሽማግሌም የአፋር ወጣትም ህዝብም ያንን ነቃ በማለት ነቅቶ ያንን እምቢ በማለት የመጀመሪያ ተኩስ የተተኮሰው የተጀመረው ያለው አካባቢ ነው። ያው ሁለት ግንባር ነበረ። ሰሜን ግንባር እና ምስራቅ ግንባር ነበር። ሰሜን ግንባር ጋሊኮማ ነበር፣ ምስራቅ ዋ ነበረ። ያው ጋሊኮማ አካባቢ በነበረው የአፋር ህዝብ እንደ ቅጠል ነው ያራገፋቸው። ማታ በምሽግ ማታ እየተኮሱባቸው እነሱ ያው ካሰቡት በላይ ለ27 ዓመት ያዘጋጁትን እቅድ በ2 ሳምንት ውስጥ ነው የአፋር ወጣትና የአፋር ህዝብ ያፈረሰባቸው። ያው የነበረው ሁኔታ የጁንታው መቃብር 60 40 በመዳበሪያ አድርጎ በአንድ እንትን ላይ አስቀምጦ ነው የሄዱት። በመዳበሪያ 60 ሬሳ 60 ሬሳ 60 ሬሳ እያደረጉ በመሬት ላይ ጥሎ በሄዱበት ሁኔታ ነው። መሳሪያ ጭምር አፋር ሴት ድሽካ ድረስ ከነሱ አስቀርታለች። የአፋር ወጣት ታንክ ማርኳል። የአፋር ልዩ ኃይል ሚሊሻውም እንደዚሁ ርብርብ በማድረግ ከፍተኛ አስተዋጽኦ በማድረግ ያው በታሪክም የተቀመጠ ነው። አፋር የኢትዮጵያ አጥር መሆኑን በሚታወቀው መልኩ የኢትዮጵያ ባንዲራና የኢትዮጵያ ሉዓላዊነት አይነካም በማለት ጀግኖች ህይወታቸውን የሰጡም አሉ። አሁንም ለመስጠት ግንባር ላይ ተዘጋጅቶ ወደፊት እነሱ ያሰቡት አላማና እነሱ ያው ትልቅ ትግራይ እንገነባለን የሚል ነበር ሀሳባቸው። እንኳን ትልቅ ትግራይ ሊገነቡ እስከ አመራሮቻቸው እስከ ትልቅ መድፍ፣ ትልቅ ታንክ፣ ትልቅ መሳሪያ ከነሱ የቀረበት ሁኔታ ነው ያለው።
እስኪ ወደ አማራ ክልል የተለያዩ አካባቢዎች አሉና ጁንታውን እስከነ መጨረሻ ለመደምሰስ ምንድን ነው የምታደርጉት?
ያው የአፋር ሚሊሻም የአፋር ልዩ ኃይልም የአፋር ወጣትም አሁን ተዘጋጅቶ ታጥቆ እሺ የትም መቼም ቢሆን ሊዘምት የኢትዮጵያን ሉዓላዊነት በችግር ባለበት ሁኔታ እንኳን ከመቀሌ አክሱም ድረስ አንተዋቸውም በሚል ነው። እንኳን ኢትዮጵያ አማራ ክልል አሁን በአማራ ክልል በኩል በዚህ በዞብል አካባቢ የአማራ ሚሊሻና የአፋር ወጣትና የአፋር ሚሊሻና የአፋር ልዩ ኃይል አብሮ በመሆን ምሽግ ላይ ናቸው። ያው ቀንም ማታም ሌሊትም አንድ ሀገር፣ አንድ ባንዲራ፣ አንድ መንግስት በብልጽግና የሚያምን አፋር ነው። ስለዚህ አሁንም ቢሆን ከፍተኛ ርብርብ አድርገን ሴቱም ታጥቆ፣ ሽማግሌውም ታጥቆ፣ ወንዱም ታጥቆ፣ ወጣቱም ታጥቆ ይህንን ጁንታ የምንቀብርበት የምንደመስስበት ስትራቴጂ እቅድ ላይ አፋር ተስማምቶ በአንድነት መክሮ በአንድ አይነት ዘመቻ ኢትዮጵያ ጋር ጎን ተሰልፎ የሚሰራበት ሁኔታ ላይ ነው ያለ ነው።
አመሰግናለሁ።
እሺ።
እኔ አፋር ብሔራዊ ክልላዊ መንግስት የሰላምና ጸጥታ ቢሮ ምክትል ቢሮ ኃላፊ ነኝ። ቢላይ አህመድ እባላለሁ።
እሺ፣ እንግዲህ በአፋር በተለይ በተለምዶ ዞን 4 በሚባለው ቦታ ጁንታው ገብቶ ነበር በእነዚህ ወረዳዎችና በተለይ እናቶች ላይ ህጻናት ላይ ያደረሰው ጥቃት እንዳለ ሆኖ የአፋር ልዩ ኃይልና ሚሊሻ ደግሞ የሰሩት ትልቅ ጀብድ አለ። ጁንታውን ከቀጠናው ጠራርጎ የማውጣት አካባቢ ላይ ተቀብሮ እንዲቀር የማድረግ ስራ ተሰርቷልና የተሰራው ጀግንነት ምን ይመስላል?
እሺ፣ አመሰግናለሁ። ትልቅ እንትን ነው ጁንታ ሀሳባቸው እርግጥ ከዞን 4 አራት ወረዳ ነበረ እንትን ያሉት። አንደኛ በውዋ አድርጎ ወደ ሚሌ ገብቶ መንገዱ ሀዋሽ መንገድ ላይ ይዘጋለሁ የሚል ሀሳብ ነበረው። ያም አልተሳካም። የአፋር ልዩ ኃይልና የሚሊሺያ እና የአፋር ጀግና መሳሪያ የያዙ፣ ዱላ የያዘ፣ ግል የያዘ አፋር ህዝብ አጠቃላይ ተረባርቦ ይሄ የአገር ሉዓላዊነትና የባንዲራ የአፋር ማንነት የአፋሩን ህይወት የሚነካ ጉዳይ ስለነበረ አጠቃላይ በኢንፎርሜሽንም በህዝብ ውስጥንም አጠቃላይ በአንድ አይነት ሆኖ ተረባርቦ ጀግናው መከላከያ ሰራዊት ደግሞ እየደገፈ ድጋፍ ከጎን ሆኖ እያለ በእዋ በኩል ያሰቡትን ነገር አልተሳካላቸውም። በጣም ያፈሩበትና ያው መክበሪያ የሆነበት ጦርነትና ውጊያ ነበረ። የአፋር ሚሊሺያና የአፋር ልዩ ኃይል በጣም በጀግንነቱ አሳይተዋል። ህዝቡም እንደዚሁ ከጎን ነው የተሰለፈው። በጣም እንትን ነው። ሁለተኛ ደግሞ በዚህ በጋሊኮማም እንደዚሁ ወታደራዊ base ጋሊኮማ ላይ አድርጌ ሰርዶ ገብቼ ቀጥታ ጅቡቲ መንገድና የአሳብ መንገድ እንትን ማነው የእንትን መንገድ ዘጋለሁ ብሎ ነው ሀሳባቸው የነበረው። ይሄም አልተሳካላቸው። ምክንያቱም ብዙ ንብረት ብዙ የተፈናቀለ የህዝብ እርዳታ ቢያበላሹና ቢያቃጥሉም ግን ያፈሩበት ውጊያ ነው። ምክንያቱም ብዙ ሰው አልቆበታል። ብዙ ወጣቶች ህፃናት እንኳን ሳይቀር ነው ያመጣው። ከሌሊቱ 9 ሰዓት ነበር ውጊያ የከፈቱት። ትልቅ መድፍና ትልቅ የታንክ ኃይል ያው የመሳሪያ አንድ አይነት ባይሆንም አፋር ህዝብ ትልቅ ጀግንነትና ዘውድ እንትን ነው ያሳዩት። ምክንያቱም አንድ አፋር አልቀረም እዛ ሜዳ ላይ እንዳለ የጁንታ ራይስ እንትን ማነው እንትን ነው ያለው። ሁለተኛ ደግሞ ይሄ ወይደረት ነው እኛ የምንለው ወይደረት ያው ድሮም ለመዝረፍ 24 27 ዓመት የዘረፈ ህዝብ ነው። ይሄ ህዝብ ስለነሱ ስለ እንትኑ ያውቃል። አፋር ህዝብ ደግሞ በፍቅር እንጂ በአገር ሉዓላዊነት ላይ የሚመጣ ነገር ወደ ኋላ አይልም። ጀግና ህዝብ ነው። የምንኮራበት ህዝብ ነው። ኩራቱን አሳይቷል። ለጁንታ ደግሞ መክበሪያ ሆኗል። እነሱ ሀሳባቸው ዋና base ያሰባቸው ነገር አልተሳካላቸውም። ጌታቸው ረዳና የደብረጽዮን በስካር የሚያወጡት እቅድ በአፋር ላይ አይሰራም። ምክንያቱም አፋር ህዝብ እንኳን የሱ ልጆች፣ የሱ ህፃናት፣ የሱ ንብረት፣ የሱ አገር እየተደፈረ ቀርቶ በምንም ሳይነካ ቀጥታ በአፋር አልፎ ኢትዮጵያን የሚነካ ኃይል አፋር ላይ አያልፍም። ምክንያቱም አፋር በኢትዮጵያዊነት ያምናል። ጀግና ህዝብ ነው። በኢትዮጵያ ባንዲራ ደግሞ የሚያምን ህዝብ ነው። ምክንያቱም እኛ አፋር ህዝብ ምንም ስልጠና እንኳን አይፈልግም። ጦርነት መሳሪያ ከያዘ ዱላም ከያዘ ለአገር ሉዓላዊነት ላይ የአገር ሉዓላዊነቱን ለማስከበር ወደ ኋላ አይልም የማይል ህዝብ ስለሆነ ትልቅ ድል ነው ያገኘ ነው። ሁለተኛ ደግሞ ያለውም እንደዚህ ነው። ደለሉ የምትባል ቦታ ላይ ትልቅ ኮማንዶን ጭምር በ10 መኪና አምጥቶ ትንሽ ሰው ነው የቀረው። ይሄ መክበሪያ የሆነበት ምክንያቱም ስልጥ ከነሱ በላይ ነው አፋር። ምክንያቱም ዋና አለ፣ አንድነት አለ፣ የአገር ፍቅር ስላለ አጠቃላይ ያለው በዱላና በግሌ የሞተው ቁጥር የለም። ያውቃል፣ ጁንታ ራሱ ያውቃል፣ መናገር ይችላል ማለት ነው። እና ከህዝብ ጋር ጥሩ ስራ ስለሰራን ህዝብና እነሱ መጀመሪያ ለሞኝነታቸው በራሳቸው በሞኝነት ንግግር እኛ ብልጽግና ነው የምንፈልገው ሌላ አካል አንፈልግም ስልጣን ላይ ያለ ሰው ብሎ ነበረ። ያ ግን የአፋር ህዝብን የአፋር ህፃናት፣ የአፋር ሴቶች፣ የአፋር ልዩ ኃይል፣ የአፋር ጀግና እየገደለ የአፋር ባንዲራ እያቃጠለ የአፋር ንብረት እየዘረፈ እንደዛ ማለታቸው በሞኝነታቸው ነው። በራሱ ሞኝነት እንደዚህ ሲናገሩ አፋር ደግሞ ሞኝ የለም። ምክንያቱም የራሱን ንብረት እየተዘረፈ የራሱን ህይወት የራሱን ህዝብ እየገደለ ብልጽግና ማለት አይቻልም። ምክንያቱም ብልጽግና ከአፋር ህዝብ ጋር ነው ያለው፣ በአፋር ህዝብ ጋር። ምክንያቱም አፋር ህዝብ ከአሁን በፊት እነሱ በ27 ዓመት በኢኮኖሚም በተለያየ ተቋም በተለያየ ሰላሙን አጥቶ በእነሱ ምክንያት በራሱ ማንነት የራሱን ማሳወቅ የራሱን መታገል ያልቻለ ክልል ነው። ከሁሉ በፊት አፋር እንደ አፋር የጎዱት ነገር የለም እነሱ። ምክንያቱም በጣም ያ ጉዳይ ሁለተኛ ደግሞ ይሄ እነሱ በአሁኑ ሰዓት በፊት ትልቁ ጎሳ ትንሽ ጎሳ ይሄ በጎሳ ግጭት፣ ሁለተኛ ደግሞ የኢትዮጵያ ህዝብ ሰላም እንዳይኖር ከአሁን በፊት ያደረጉት ነገር አሁንም እንደዛ አደርጋለሁ ብሎ ነበር ሀሳባቸው። ግን ይሄን አልተሳካም። በአፋር ላይ እንደዚህ አይነት በአገር የመጣ ጉዳይ ላይ አይደረደርም።
እንደው የአፋር ክልል አሁን ሙሉ በሙሉ በሚባል ደረጃ ከጁንታው ነጻ ወጥቷል።
ጁንታውም መቀበሪያው እንደሆነ አውቆት ተመልሷል። ነገር ግን አፋር የሚያዋስናቸው የአማራ ክልል ሰሜን ወሎ ዞኖች አካባቢ ጁንታው ያለበት አካባቢ አለና እሱን ለመታገል የልዩ ኃይሉ ከአማራ ክልል ሕዝብ ጋር ቆሞ እየሰራ እንደሆነ ተመልክተናልና በተለይ ኢትዮጵያ አንድነትን ለማጠናከር፣ ጎረቤት ወንድማማች ሕዝብን ለማጠናከር፣ በተለይ በወሎ አካባቢ አብዛኛው ከአፋር ክልል ጋር የኖረ፣ አብሮ የተዛመደ፣ የተዋለደ ህዝብ ነውና ከዛ አንጻር እየሰራችሁት ያላችሁት ስራ ምን ይመስላል?
እሱ አሁን እርግጥ እኛ አፋር ክልል አፋር ወረዳዎች ብቻ ነጻ ወጥተዋል ማለት አንችልም። ምክንያቱም ይሄ ትግል ደግሞ የአማራ ክልል፣ የኦሮሚያ፣ የተለያየ ክልሎች በኢትዮጵያ ህዝብ እና የኢትዮጵያ መከላከያ ሰራዊት እና የኢትዮጵያ ልዩ ኃይሎች አጠቃላይ ተረባርቦ ውጭም ያሉት ውስጥ ሀገር ውስጥ ያለውን በሙሉ የተረባረበበት የተገኘው ድል ነው። ስለዚህ አሁንም በአማራ ላይ ደግሞ ያው